ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ የግዕዝ ትምህርት ተቃውሞ ገጠመው። የኢትዮጵያ ፌዴራል ፖሊስና የቻይና የሕዝብ ደህንነት ሚኒስቴር በጸጥታና በ Belt and Road ፕሮጀክት ያላቸውን ትብብር ለማጠናከር ተስማሙ። ኢንሳ ከሰሞኑ በተለይም በቴሌግራምና ዋትሳፕ መተግበሪያዎች የማጭበርበር እንቅስቃሴ በመስተዋላቸው ተጠቃሚዎች እንዲጠነቀቁ አሳሰበ። በኢትዮጵያ 72% የሚሆኑ ሴቶች የንጽህና መጠበቂያ እንደማያገኙ ተገለጸ። በአማራ ክልል ከ51 በላይ የማዕድን አይነቶች ተለይተው ጥቅም ላይ ለማዋል እየተሰራ መሆኑ ተገለጸ። የአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር የሆኑት ዶክተር በድሉ ዋቅጅራ የግዕዝ ትምህርት በአንደኛ ደረጃ ትምህርት ቤት መሰጠቱ እርባና የለውም ሲሉ ከቢቢሲ አማርኛ ጋር በነበራቸው ቆይታ ገለጹ። ግዕዝ የሞተ ቋንቋ ነው የሚሉት መምህር በድሉ ይህንን ቋንቋ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ መስጠቱ እርባና የለውም ብለዋል። አንድ ቋንቋ የአፍ መፍቻ ተናጋሪ ከሌለውና ከ25 ሺህ በታች ተናጋሪ ካለው ሞቷል እንደሚባል የተናገሩት መምህሩ ይህንን የሞተ ቋንቋ ከታች ክፍል ጀምሮ መስጠት የትምህርት ጊዜ ማጥፋት እንደሆነ ገልጸዋል። ቋንቋን የመማር ወሳኝ ዓላማው ለተግባቦትና ሕይወትን ለመምራት እንደሆነ የሚናገሩት በድሉ ግዕዝ ለተግባቦትም ሆነ ሕይወትን ለመምራት አሁንም ላይ ጥቅም የለውም ብለዋል። ሆኖም የግዕዝ ትምህርት ጭራሹኑ በትምህርት መልክ መስጠት የለበትም የሚል አቋም የላቸውም። በግዕዝ ቋንቋ በአዲስ አበባ ዩኒቨርሲቲ፣ በጀርመንና በፈረንሳይ ውስጥ ይሰጣል የሚሉት መምህር በድሉ ቋንቋ የሚሰጠው በግዕዝ ቋንቋ ምርምር ማድረግ ለሚፈልጉ ብቻ መሆኑን ይጠቅሳሉ። በመሆኑም ትምህርቱ ይሰጥ ከተባለም መሰጠት ያለበት ከዘጠነኛ ክፍል ጀምሮ ወይም ከአንትሮፖሎጂ ለታሪክና ለቋንቋ ጥናት ፍላጎት ላላቸው የማህበራዊ ሳይንስ ተማሪዎች እንዲሆን መምህሩ ይመክራሉ። ዩኒቨርሲቲ ከገቡ በኋላ ለአንድ ዓመት የግዕዝ ቋንቋ መማራቸውን የሚናገሩት መምህር በድሉ ግዕዝ አይጠቅምም የሚል አቋም ባይኖራቸውም የተግባቦትና የሕይወት ጥቅም ውስን የሆነ ቋንቋ ከሶስተኛ ክፍል ጀምሮ መስጠት ለትምህርት የጊዜ ብክነት ነው የሚሆነው ሲሉ ውሳኔያቸውን ይተቻሉ። ተማሪዎቹ 9 ዓመት ሙሉ ምንድነው የሚማሩት ሲሉም በሚኖረው ዝግጅት ላይ ጥያቄ አንስተዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት ቢሆንም በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል መቅረቱን ክልሉ ለቢቢሲ መግለጹ አይዘነጋም። የኢትዮጵያ ፌዴራል ፖሊስና የቻይና የሕዝብ ደህንነት ሚኒስቴር በጸጥታና በ Belt and Road ፕሮጀክት ያላቸውን ትብብር ለማጠናከር ተስማሙ። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ከቻይናው የምክር ቤት አባልና የሕዝብ ደህንነት ሚኒስቴር ዋንግ ዢያንጎ ትላንትና እሁድ በቤጂንግ ላይ ተገናኝተው መወያየታቸው ተገልጿል። በውይይታቸውም የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ቻይና ላደረገችው የረጅም ጊዜ ድጋፍና እገዛ ምስጋና አቅርበዋል። በኢትዮጵያ የሚገኙ የቻይና ዜጎች፣ ተቋማትና ፕሮጀክቶች ደህንነትን ለመጠበቅ አስፈላጊውን እርምጃ እንደሚወስዱም ቃል ገብተዋል። የቻይና የምክር ቤት አባልና የሕዝብ ደህንነት ሚኒስቴር ዋንግ በበኩላቸው የሁለቱ ሀገራት መሪዎች የደረሱበትን ስምምነት መሰረት በማድረግ ሁለቱም ወገኖች ለ Belt and Road ፕሮጀክት የጸጥታና ደህንነት ትብብራቸውን እንዲያሳድጉ እንዲሁም ወንጀል ለመከላከል አቅማቸውን ጨምሮ በተለያዩ ሁኔታዎች ያላቸውን ግንኙነት እንዲያጠናክሩ ጥሪ አቅርበዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በሊያንግዩዋንግ በሚካሄደው በ2025 ፎረም ላይ ለመካፈል ወደ ቻይና ማቅናታቸውን ዢንዋ ዘግቧል። ኢንሳ ከሰሞኑን በተለይም በቴሌግራምና በዋትሳፕ መተግበሪያ የማጭበርበር እንቅስቃሴ መስተዋላቸው ተጠቃሚዎች እንዲጠነቀቁ አሳሰበ። ከቅርብ ጊዜ ወዲህ በተለይም በቴሌግራምና የዋትሳፕ ተጠቃሚዎች ላይ ያነጣጠሩ የማጭበርበርና የአካውንት ነጠቃ እንቅስቃሴ እየጨመሩ በመምጣት የተግባቢዎችን ተጠቃሚዎችን እንቅስቃሴ እንዲያግዱ የኢንፎርሜሽን መረብ ደህንነት አስተዳደር አሳስቧል። ከዚህ ቀደም ከነበረው በተለየ ሁኔታ ከሰሞኑን የግለሰቦች የቴሌግራምና ዋትሳፕ አካውንቶችን በመረጃ መንታፊዎች በከፍተኛ ደረጃ እየተነጠቀና ማጭበርበሮች እየተፈጸሙ መሆኑን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አደጋ ዝግጁነት እና ምላሽ መስጫ ማዕከል ማረጋገጥ መቻሉን ጠቁሟል። እነዚህ የአካውንት ነጣቂዎች የሚፈጽሙት ለጥቃት ዓላማ ላደረጉት አካል አጥፊ ተልዕኮ ያላቸው ሊንኮችን በመላክና ሊንኩን እንዲከፍቱ የሚያደርጓቸውን ቴክኒኮችን በመጠቀም መሆኑን ገልጸዋል። ከእነዚህም ቴክኒኮች መካከል በጣም ወሳኝ በሆኑ ጉዳዮች አስቸኳይ በዙም ወይም በሌሎች የኦንላይን ፕላትፎርሞች ስብሰባ ስለሚኖር በተላከው ሊንክ አማካኝነት እንዲሳተፉ በመደወልና በማግባባት ሲሆን ሊንኩን ከፍተው በሚገቡበት ጊዜ አካውንታቸውን ይነጥቃሉ ብለዋል። ከእነዚህም የአካውንት ነጠቃ በኋላ የተነጠቀው የቴሌግራም ወይም የዋትሳፕ አካውንት በመጠቀም ወደ ግለሰቦች ወዳጆች ለወሳኝ ጉዳይ ገንዘብ እንደሚያስፈልጋቸውና እንዲያስገቡላቸው በጽሁፍ መልእክት በመጠየቅ እያጭበረበሩ ይገኛሉ ብሏል መግለጫው።
በመሆኑም የቴሌግራምና ዋትሳፕ ተጠቃሚዎች ከማያውቋቸው አካል የሚላኩ አጓጊ የሆኑ አስቸኳይነት ያላቸው ሊንኮች ሲደርሳቸው አካውንት ለመጥለፍ ሊሆን እንደሚችል በማሰብ ሊንኮቹን ከመክፈት መቆጠብና ከፍተኛ ጥንቃቄ መደረግ እንደሚገባም አስጠንቅቀዋል። በኢትዮጵያ 72% የሚሆኑ ሴቶች የንጽህና መጠበቂያ እንደማያገኙ ተገለጸ። በኢትዮጵያ ከ50 ሚሊዮን በላይ ሴቶች ያሉ ሲሆን፣ በአቅም ውስንነት ምክንያት አብዛኞቹ ሴቶች የንጽህና መጠበቂያ እንደማያገኙ የሴቶችና ልጃገረዶች ድጋፍ ድርጅት አስታውቋል። በተለይም አብዛኞቹ ወጣቶችና ተማሪዎች በመሆናቸው የንጽህና መጠበቂያ መግዣ ገንዘብ ስለማያገኙ በድርጅቱ ከፍተኛ ባለሙያ የሆኑት ወይዘሮ ሙሉዓለም ታምሬ ተናግረዋል። በአሁኑ ወቅት ያለው የሴቶች የንጽህና መጠበቂያ ዋጋ ምርቶች መወደድ ምርቶቹን ለማግኘት ተግዳሮት እንደሆነባቸውም ይናገራሉ። በቅርቡ የተባበሩት መንግስታት ባጠናው ጥናት መሰረት በኢትዮጵያ 72% የሚሆኑ ሴቶች የንጽህና መጠበቂያ እንደማያገኙ ማረጋገጡን ከፍተኛ ባለሙያ ገልጸዋል። አክለውም ሴቶች የንጽህና መጠበቂያ ባለማግኘታቸው ምክንያት ከትምህርት ገበታቸው እንዲስተጓጎሉ፣ ለከፍተኛ ትምህርት እንዳይበቁ መሰናክል እንደሆነባቸው ይናገራሉ። የትምህርት ሚኒስቴር ዴኤታ ወይዘሮ አየለች እሸቴ በበኩላቸው ሴቶች በንጽህና መጠበቂያ እጥረት ምክንያት ከትምህርት ገበታቸው ውጪ እንዳይሆኑ በስፋት ሊሰራ እንደሚገባም አሳስበዋል። ችግሩን ለመፍታት በሁሉም ትምህርት ቤቶች አቅርቦት እንዲኖር በቅርቡ በጸደቀው አዋጅ መካተቱን የገለጹት ሚኒስቴር ዴኤታዋ፣ በዚህም አዋጅ ተግባራዊ እንዲሆንና ችግሩ እንዲቀረፍ ለማስቻል በትብብር መስራትና መደገፍ እንደሚያስፈልግም ጠቁመዋል። በአጠቃላይ በአቅም ውስንነት ምክንያት ሴት ተማሪዎች የንጽህና መጠበቂያ እንዳያጡና ከትምህርት ገበታቸው ውጪ እንዳይሆኑ ለሁሉም ኃላፊነት መወጣት ይኖርበታል ብለዋል። በአማራ ክልል ከ51 በላይ የማዕድን አይነቶች ተለይተው ጥቅም ላይ ለማዋል እየተሰራ መሆኑ ተገለጸ። በአማራ ክልል ከ51 በላይ የተለያዩ የማዕድን አይነቶች መኖራቸውን ጥናቱ ያረጋገጠ መሆኑና ማዕድናቱ ጥቅም ላይ ለማዋል እየተሰራ መሆኑን የክልሉ የማዕድን ሀብት ልማት ቢሮ አስታውቋል። የቢሮው ኃላፊ አቶ ኃይሌ አበበ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በተደረገው ጥናት መሰረት የተገኙት ከ51 በላይ የማዕድን አይነቶች በሀገሪቱ የልማት ፍላጎት መሰረት ጥቅም ላይ እንዲውሉ አስፈላጊ ቅድመ ዝግጅት እየተደረገ መሆኑን አብራርተዋል። ከእነዚህም መካከል የግራናይትና የማርብል ማዕድናት ፋብሪካዎች በባህር ዳር፣ በቡሬ፣ በደብረ ማርቆስና በሌሎች ከተሞች በግንባታ ላይ ይገኛሉ። በተጨማሪም በክልሉ ከሚገኙ ማዕድናት ውስጥ 100 ኪሎ ግራም የወርቅ ማዕድን ተመርቶ ለብሔራዊ ባንክ መቅረቡን ገልጸዋል። የድንጋይ ከሰል ማዕድን ከውጪ በከፍተኛ ዶላር ተገዝቶ ይገባ እንደነበር አንስተው አሁን በአማራ ክልል እየተመረተ ይገኛልም ብለዋል። የብረት ማዕድን ሀብት በክልሉ ለማልማት በእንቅስቃሴ ላይ መሆኑን በመግለጽ ይህ ማዕድን በጥራቱ ከፍተኛ ደረጃ የሚቀመጥ እንደሆነም ተናግረዋል። ክልሉ ባለፈው በጀት ዓመት ማዕድንን ወደ ውጭ በመላክ 10 ሚሊዮን ዶላር፣ የውጭ ምርቶችን በሀገር ውስጥ በመተካት ደግሞ 113 ሚሊዮን ዶላር ትርፍ ማግኘት መቻሉን ገልጸዋል ሲል ዘገባው አመላክቷል። በጥቅሉ ለማዕድን ዘርፍ የነበረው እይታ በአሁኑ ጊዜ እየተስተካከለ በመምጣቱ ምክንያት የማዕድን ዘርፉ ግንባር ቀደም የብዝሃ ኢኮኖሚ ዘርፍ ሆኖ ይቀጥላል ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።